በጣም የሚያምር ክፍል ነው። ክፍሉ በጣም ያምራል። የምኖርበት ክፍል ግን እንቅልፍ አይወስደኝም እውነት ለመናገር ነበር። ከዛ ጠዋት ዛሬ እኮ ግን ኪዳነ ምሕረት ነበር፣ ኪዳነ ምሕረት ይባላል ዛሬ በዓላችን ነበረ፣ አመት በዓል ነበረ። ግን አንቺ ማታ ተጣላሽ ምናምን ስላት ውይ በጣም ይቅርታ ይቅርታ አድርጊልኝ እንደው በዓልሽ እንደነበረው ሁሉ አላወኩም ምናምን ብላ ከዛ ገበያ ወስዳኝ ልብስ ገዝታልኝ፣ ልብስ ሽቶ ምናምን ገዝታልኝ ከዛ ዛሬ በዓልሽ ነው ስራ እንዳትሰሪ በቃ በፍጥነት ለቀቀኝ። ሰው የሆነ በጣም ጭብጥ አድርጎ ይዞኝ ነበር። ከዛ ምን ችግር አለ ምናምን እያለ ከዛ ወይኔ ኪዳነ ምሕረት እንዴ እየነገርኩሽ እየነገርኩሽ አንቺ እኮ አሰሪኝ ኪዳነ ምሕረት እያልኩኝ ከዛ ወዲያ ሰውዬው ለቀቀኝ።
ኪዳነ ምሕረት እመቤት እመቤት ኪዳነ ምሕረት እመቤት እመቤት ነይልን ነይልን ካለንበት ነይልን ነይልን ካለንበት የልብን ሲያዋዮሽ ሰምተሽ ዝም አትይ፣ ሰምተሽ ዝም አትይ። ችግረኛን አይቶ ልብሽ አይጨክን፣ ከዓይን ጥቅሻ ፈጥነሽ ትደርሽለታለሽ ትደርሽለታለሽ። ከሐዘን ከመከራ ታሳርፊዋለሽ ታሳርፊዋለሽ። ኪዳነ ምሕረት እመቤት እመቤት ኪዳነ ምሕረት እመቤት እመቤት ነይልን ነይልን ካለንበት ነይልን ነይልን ካለንበት ኪዳነ ምሕረት እመቤት እመቤት ኪዳነ ምሕረት እመቤት እመቤት ነይልን ነይልን ካለንበት ነይልን ነይልን ካለንበት። የዝማሬው ባለቤት እግዚአብሔር ዝማሬያችንን ይቀበልን፣ ዝማሬ መላእክት ያሰማልን። ግሩም አድርገሽ ነው የዘመርሽው። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ እግዚአብሔር ባርኮ ቀድሶ ለዚህ ሰዓት ላደረሰ ለአጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እንዲሁም ደግሞ አትለይምና እናቱ እናታችን እመብዙኃን ወላዲተ አምላክ የአምላክ እናት ስሟ ከጽንፍ ዓለም እስከ ጽንፍ የተመሰገነ ይሁንና ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለእናታችን ለኪዳነ ምሕረት ወርሃዊ ክብረ በዓል መታሰቢያ በሰላምና በጤና ደረሰን አደረሳችሁ። እግዚአብሔር በወደደ መጠን እግዚአብሔር ድንቅ ነገር ያደረገልን ነገር እናቱ እናታችን እመብዙኃን ያደረገችልን የምንመሰክርበት የዩቲዩብ ቻናላችን እንደቀጠለ ነው። እንግዲህ ወደ እናንተ ለማድረስ እህቶች ከተለያዩ ቦታ ተዘጋጅተው ለመመስከር መጥተዋል። እንግዲህ ከዚህ በፊት በክፍል አንድ ታውቋታላችሁ። እንግዲህ ወደ መጀመሪያው አካባቢ ምስክርነት ሲጀምር የቀረበች የት ነበረች? አሁን ደግሞ ዛሬ የለም እኔ የምመሰክረው ብዙ አለኝ እድሉ ይሰጠኝ ብላ እንግዲህ መጣለች። ራሷን በድጋሚ ታስተዋውቀናለች። እንደዚህ እያለን እንግዲህ እንቀጥላለን። ይህን ፕሮግራም የምትከታተሉ ሁላችሁም በእመቤቴ በኪዳነ ምሕረት ስም ጠይቃችኋለሁ። በብዙ ቦታ ላይ share እንድታደርጉልን እንደዚሁም like በመስጠት ዩቲዩብ share እንዲያደርግልን እንደምታግዙን ተስፋ እናደርጋለን።
አገልግሎት የጋራ ስለሆነ ሁላችሁም እንድታግዙልን፣ ይህን አገልግሎት እንድታግዙን፣ የበለጠ ብዙ subscribe እንዲኖረን እንፈልጋለን። Subscribe ያላደረጋችሁ subscribe ያደረጋችሁ፣ like ያላደረጋችሁ like፣ share ያላደረጋችሁ share በማድረግ አገልግሎት እንድትጀምሩ በትህትና እንጠይቃችኋለን። እንደዚሁም ደግሞ ለመመስከር የምትፈልጉ ብዙ ልጆች አላችሁ። በስልክ ቁጥሬ 0041 77 977 46 32 ብላችሁ ኑ። አሁን በመጋረጃ መመስከር ይብቃ ነው ብያለሁ። ወጠን እንደዚህ ዓለም እያየን እግዚአብሔር ያደረገልን ነገር ልንመሰክር ግድ ይለናል። እግዚአብሔርን የምትወዱ የምታፈቅሩ፣ ወላዲተ አምላክ ያደረገችላችሁ ብዙ የሆነ ሰዎች አሁን የምንደበቅበት ሰዓት አይደለም። ኑና መስክሩ። ብዙ በኦዲዮ የላካችሁልኝ ከ780 message በላይ አለ። ያው ወረፋችሁን እየጠበቅኩ እየላኩ ነው። አንድ ባንድ ነው ላስተናግድ የምፈልገው። ፈጠን ብላችሁ እንዲስተናገድ የምትፈልጉ ካላችሁ ግን በቪዲዮ እየመጣችሁ ፕሮግራም እያሳዛችሁኝ እንደዚህ ለመመስከር እንግዲህ ወስኛለሁና ሁላችሁም እንድትመጡ ላለው ጥሬን አክብሬ ስለመጣሽ በጣም አመሰግናለሁ። እንኳን ደህና መጣሽ። ራስሽንም እንደዚሁ ለምእመናን እንድታስተዋውቂ እጋብዛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አመሰግናለሁ መጋቢ፣ እግዚአብሔር ያክብርልኝ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም አሜን። እንደምን ከረማችሁ? እንዴትስ ቆያችሁ? የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም አስራት በኩራት ልጆች ሁላችሁ ያላችሁበት ሰላም እግዚአብሔር በሁላችንም ላይ ይብዛልን ይብዛላችሁ። እንግዲህ እንደምታውቁኝ ከዚህ በፊትም በክፍል አንድ መጥቼ ነበረ። ያው ይቀጥላል ብለን ነበረ። እኔ የምኖረው በባዕድ ሀገር፣ አረብ ሀገር ባህሬን የሚባል ሀገር ነው። እንግዲህ እውነት ለመናገር ያው ቅዱሳን ያደረጉልን መስክረን ዘርዝረን ልንጨርሰው አንችልም። በጣም ብዙም ነው። ግን ያው ከጥቂቱ እንመስክር፣ ከጥቂቱ ትንሿን ለመመስከር እዚህ መጥቻለሁኝ። እንግዲህ የልዑል እግዚአብሔር ፍቃድ ይሁንና የድንግል ማርያም ልጇ የድንግል ማርያም በረከት ረድኤት ከሁላችን ጋር ይሁን። እኔ እንግዲህ ያው ካቆምኩበት ነው የምቀጥለው። የዛን ጊዜም ያው አጋጣሚ ሆኖ እውነት ለመናገር ዛሬም አላሰብኩበትም። ኪዳነ ምሕረት ሆነ ዛሬ ምስክር እንድሰጥበት። የዛን ጊዜም እንደዛው ነበር የሰጠሁት። ያው እዛ አሁን ላይ በእርግጥ ከዛ ቤት ወጥቻለሁ፣ ግን እዛ የነበርኩበት ቤት የዛን ጊዜ እውነት ለመናገር ነግሬያችሁ ነበር። እውነት ለመናገር ምስክርነት ለመስጠት ራሱ ብዙ ፈተናዎች አጋጥመው የነበረ መሰከርኩ። ያንን ምስክርነት እንትን ካልኩኝ በኋላ ግን ስልኬ ራሱ በዛው ነው እንትን አለ፣ ስልኬ ራሱ የተበላሸብኝ ማለት ነው። በቃ ለዛች ምስክርነት ብቻ ነበረ እንትን ያለው ራሱ። ያንን እስከምመሰክር ግን ብዙ ፈተናዎች በስልኬ በኩል እንኳን ገጥሞኝ ነበረ። እኔ ከመሰከርኩ በኋላ ስልኩ በዛው እንትን አለ እና በጣም ከሴትዮዋ የዛን ቀን ራሱ ከሴትዮዋ ጋር በጣም ተጣላን። በሚገርም ሁኔታ ማታ ላይ ተጣላን። ያው የምንጣላው ከእሷ ጋር የነበረው በጸበሎች ጉዳይ ነው። ብዙ ጊዜ የምንጣላው እንደነገርኳችሁ በጸበል ጉዳይ ነው የምንጣላው። ከዛ የዛን ጊዜ ማታ አጋጣሚ ሆኖ ስላሴ ማህበር የሚባል አለና ዝክር ነበረ። እኔ እንድሄድ አልፈቀደችልኝም ነበረ እና ልጆች አሉ እዚህ የስላሴ ማህበርተኞች የሚጠጡ እና አስቴር ምናምን እዚህ አሉና ከዛ አጋጣሚ ሆኖ ያው የስላሴ ስዕል አድኖ እኔ ጋር እንዲመጣ ፈልግ ነበር እና በቃ በረከት ይደርብኝ እባክሽን ላኪልኝ ብያት ለአስቱ። ከዛ አስቱ ላከችልኝ። ከዛም በኋላ ሰውየው አምጥቶልኝ ነበር። ግን ምንድነው ሰውየው ለሴትየዋ እንዳትነግራት ብሎኝ ነበር። አጋጣሚ ሆኖ ባልና ሚስት ጸብ ስለነበሩ ጸብ ነበሩ ለ2 ወር ምናምን ያክል። ከዛ እሺ አልኩኝና አስቀመጥኩት። ጸበል ራሱ ብዙ ነበር የላከችልኝ አንድ አራት ሃይላንድ ምናምን የሚሆንና ከዛ ይሄ ደግሞ ይሄ ሳየው እኛ ቤት ካሉ ሃይላንዶች ጋር ስለሚለይ ደግሞ ስታይ ደግሞ ሌላ ሴት ብዬ የተወሰነውን አስቀምጬ ጠረጴዛ ላይ ትራሴ ላይ ከዛ ዝም ብዬ ሶፋ ስር አስቀመጥኩት እዛው ክፍሌ ውስጥ ያለው ውስጥ ማለት ነው። ከዛ ላይ እንዴት እንደሆነ አላውቅም ገባች የዛን ቀን።
ከዛ እንደገና አየችው፣ ችግር ፈጠረች ምናምን፣ በቃ በጣም ተጣላን፣ ኃይለኛ ጸብ ምናምን። ከዛ አወጣቻቸው ጸበሎቹን በሚገርም ሁኔታ እንደገና ደረደረቻቸው። ከዛ እዚህ አድርጊያቸው ለምን እንትን ትያቸዋለሽ ምናምን ብላ ከዛ በጣም ተጣላን። እንዴት እኔ ሳላውቅ ታመጪዋለሽ ምናምን አለች። ያው እሱ ሰውየው እኔ ነኝ የመጣሁላት ምናምን አለና ከዛም በኋላ ያው ሰዎቹም ተጣልተው የነበሩት በዛ ሰበብ ሆኖ ሰዎቹ ራሱ ታረቁ። ጸብ ነበሩ ለ2 ወር ምናምን ያክል ቤት ውስጥ ምንም የለም። ለየብቻ ነው ለሁሉም ሰው የማቀርበው። ተጣሉ። በዛ ምክንያት ሰበብ ሆኖ በጸበሉ ምክንያት ለምን አመጣህላት አላመጣህላትም በዚህ ጭቅጭቅ ግን በቃ ሰላም ሆኑ። ቤት ውስጥ ተነጋገሩ። እዛ ቤት ውስጥ ግን የሆነ ኃይለኛ መንፈስ አለ ሴትዮዋ ላይ፣ እውነት ለመናገር በጣም ኃይለኛ መንፈስ አለ። ከዛም በኋላ በቃ በጣም ብዙ እንትን አላልኩም፣ ከኔ የነበረው ነው መሰለኝ በቃ ወደ እሷ እንትን አለና በጣም ብዙ ፈተናዎችን በጣም ብዙ ችግሮችን እንትን እያለች ነበረ በሚገርም ሁኔታ። ከዛም በኋላ በቃ መስማማት አልቻልንም ከሴትዮዋ እውነት ለመናገር። በፊት በጣም ነበረ የምትወደኝ ምን የምትለኝ፣ ግን እኔ እዛ ቤት ከገባሁበት ቀን ጀምሮ በቃ ጥሩ ስሜት አይሰማኝም ነበር። ከዛ እኔ በቃ አብዝቼ መስገድና መጸለይ ጀመርኩኝ እንጂ በጣም በቃ የሚያስጠላ አይነት ስሜት፣ በጣም የሚያምር ክፍል ነው። ክፍሉ በጣም ያምራል የምኖርበት ክፍል ግን እንቅልፍ አይወስደኝም እውነት ለመናገር የሰራተኛ ክፍልም አይመስልም። ክፍሉ ያምራል፣ ግን በጭራሽ እኔ እዛ ክፍል ውስጥ እንቅልፍ አይወስደኝም። ምን አይነት ውስጡ ምን እንዳለ እኔ አላውቅም። በቃ የእንትን ሰይፈ ስላሴን ከፍቼ ነው በቃ ስልኬን የምተኛው። እሱን ካልከፈትኩ በጭራሽ እንቅልፍ ሊወስደኝ አይችልም። ለ3 ወር ያህል ታውቃላችሁ፣ ሲነጋም ሲመሽም ምንም አይነት እንቅልፍ ሳይወስደኝ ሊተኛ ይችላል። በቃ ጀርቤን ያቃጥለኛል ልተኛ ሳስብ እዛ አልጋ ላይ። ከዛ ያን ሁሉ ተፈጠረ። ከዛ ያንን ምስክር ከሰጠኝ በኋላ የዛን ቀን የኪዳነ ምሕረት ዕለት ዕለት ከዛ በቃ ማታ እንደዚህ ተጣልተን ምናምን ነበር። ከዛ ጠዋት ዛሬ እኮ ግን ኪዳነ ምሕረት ነበር፣ ኪዳነ ምሕረት ይባላል ዛሬ በዓላችን ነበረ፣ አመት በዓል ነበረ። ግን አንቺ ማታ ተጣላሽ ምናምን ስላት ውይ በጣም ይቅርታ ይቅርታ አድርጊልኝ እንደው በዓልሽ እንደነበረው ሁሉ አላወኩም ምናምን ብላ ከዛ ገበያ ወስዳኝ ልብስ ገዝታልኝ ልብስ ሽቶ ምናምን ገዝታልኝ ከዛ ዛሬ በዓልሽ ነው ስራ እንዳትሰሪ በቃ ብላ ክፍልሽ ውስጥ ዋይ ብላ ፈቀደችልኝ። ከዛ ዋልኩኝ። የዛን ቀን ምንም ስራ አልሰራሁም፣ በደስታ ዋልኩኝ ኪዳነ ምሕረትን ቀን። ከዛ ከ15 ቀን በኋላ የሚሆነው ከ10 ቀን አዎ ከ15 ቀን ከ3 ሳምንት በኋላ ነው። አዎ ከ3 ሳምንት በኋላ የመስከረም 9 የአቡነ እስትንፋሰ ክርስቶስ ቀን ወደ ሌላ ሀገር ልትሄድ ነው። ከዛ ገበያ ሄዳ መጣችና ደሞዜን ቅድሚያ ልትሰጠኝ ይመስለኛል ይዛው ነበረ በእጇ አላቅም። ከመሀሉ ላይ በዚህ ሀገር 110 ብር ነው የሚከፈለው። ከዛ ከመሀሉ ላይ 20 ብር ጎሎበታል። የት እንደጠፋባት አላቅም ያ 20 ብር። ከዛ ከእንትን አትለኝም ከዚህ በፊት ቁምሳጥኗ ሰው እንዲያስተካክልላት አትፈልግም። ከዛ የዛን ቀን ግን ከ3 ቀን በፊት ምን አለችኝ? የስላሴ ቀን ቁምሳጥኔን አስተካክልልኝ አለች። እሺ አልኳትና ከዛ ሳይ ያልተተኮሰ ምናምን ልብስ ብዙ አለና ከዛ አወጣኋቸውና የሚተኮሱትን ለይቼ ከዛ ተኩሼ የስላሴ ቀንና በማግስቱ ተኩሼ ጨርሼ ከዛ የአቡነ እስትንፋሰ ክርስቶስ ቀን ላስገባላት ቁምሳጥኗ ውስጥ ከፍቼ አስገባኋት። Already አስተካክይ ብላኛለች ሲመስለኝ እዛ ውስጥ ብር አስቀምጣ ነበር። እንዴት እንደሆነ አላውቅም። ከዛ ውስጥ 20 ብር ጎደለኝ ብላ ምሳ እየበላች በጣም ቆጥ ሰራች። እኔ አላየሁም፣ እኔ አላየሁም፣ ይኸው ምልልሻለሁ ምን ብላት በጭራሽ በጣም ኃይለኛ ጸብ ተጣላን። አይሆንም ማለት አልፈልግም፣ በቃ እዚህ እንድትሰሪ አልፈልግም፣ መሄድ አለብሽ ምናምን በጣም ቀውጥ ፈጠረች። ከዛ በጣም ለመንኳት። እንዴት ሲጀመር መውሰድም ካለብኝ እኮ ሙሉውን ነው የምወስደው፣ እንዴት ነው ቀንሼ እንትን ልወስድ የምችለው? ለምንድን ነው እንደዚህ የምትይው ምናምን። ከዛ ብዙ ነገር ብዙ ሰጣ ገባ ውስጥ ገባን። ከዛም በኋላ በቃ በጭራሽ እንትን አለች። ሰውየው ነበረ። ከዛ ውሰዳት በቃ አልፈልግም ማለት በቃ እንደ የሆነ እንደ ሴጣን ነገር አልፈልግም አልፈልግም ማለት። ከዛ በቃ ጎዳና ነው ማለት ትችላለህ ያውጡ። ከዛ ማንም የለኝም። አጋጣሚ የሆነች ጓደኛዬ ነበረች፣ ግን ያው በስልክ እንኳን ከእሷ ጋር ከ15 ቀን በላይ ሆኖናል አውርተን አናውቅም። ከዛ ቀን ላይ ነው። ከዛ ሄድኩኝ የሆነ ካፌ ውስጥ አስቀምጠኝ ምናምን ቁጭ አልኩኝ። ከዛ በቃ እህቴ ነው የምላት እህቴ ናት ነው ያልኳቸው ጓደኛዬ እና ከዛ እህትሽ ጋር ልውሰድሽ ምናምን አለች። ከዛ ቆይ አሁን ስራ ናት ምናምን አልኩት። Already ማንም የለኝም። ኤጀንሲ እንኳን መውሰድ ሲጠበቅባት ዝም ብላ ነው በቃ ያስወጣችኝ ከቤት ውስጥ። በቃ ስወጣ ብቻ አልፈልግም፣ በቃ እዚህ እንድትሆን ብቻ አልፈልግም፣ በቃ እኔ እንድትሆን አልፈልግም። በቃ አለች። ከዛ በቃ ወጣው ከዛ ቤት። ከዛ በቃ ከዛን እዛ አመሸው ምናምን የሆነ ቦታ ቁጭ ብዬ አመሸውና ከዛ በቃ ጓደኛዬ ጋር ልደውልላትና ውሰደኝ ምናምን አልኩት። በኢትዮጵያ 4 ሰዓት ምናምን ሲሆን ጓደኛዬ ጋር ደወልኩኝና እሷ ከአሰሪዋ ጋር መጣ ወሰደችኝ። እሷም ከስራ ወጣ ገና 15 ቀኗ ነው አዲስ ስራ ከጀመረች። ከዛ በቃ ሄድኩኝ እሷ ጋር ለ6 ቀናት ያክል ብቻ ነው ስራ የፈታሁት። በሚገርም ሁኔታ ያችን ብዙ ቀውጢ ብትፈጥርም ከዛ ጓደኛዬ ጋር ሄድኩኝ። ያው ለ6 ቀን ያህል ስራ ፈታሁኝ። 6 ቀን ብቻ ነው። ከዛ ወዲያውኑ የእሷ የጓደኛዬ አሰሪ ከዛ በቃ እኔ ቤት ትግባ አለ። አጋጣሚ ሆኖ የእሱ ሰራተኛ ወደ ኢትዮጵያ ልትሄድ ነበረና ከዛ በቃ እኔ ጋር ትግባ አለ። ከዛ እነሱ ጋር ገባው ከ6 ቀን በኋላ ለምን ከ5 ቀን በኋላ ከዛም በኋላ ገባሁኝ። ከ5 ቀን በኋላ ገባሁኝ። ከዛ እዛ መስራት ጀመርኩኝ። እዛ እየሰራው አንድ ወር ምናምን ከሰራው በኋላ አንድ ወር ነው በቃ አንድ ወር ብቻ ከሰራሁኝ በኋላ ሰውየው ትንሽ ወጣ ያለ ባህሪ ያለበት የሚያስጠላ ባህሪ ያለበት ሰውዬ ነውና ከዛም በኋላ ሁለት ቤት አላቸው። ከዛ ጠዋት ላይ ነው እያጸዳሁኝ ቤት፣ ገና አንድ ወሬ ነው እዛ ቤት ውስጥ ከተቀጠርኩኝ። ከዛ እያጸዳሁኝ ነይ ነይና እዛኛው ቤት አትክልት ታጠጫለሽ ምናምን አለ። ማንም የለም በዚህ ሰዓት already እኛ ቤት ሁሉም ይተኛል። በዚህ ሰዓት ላይ ሴትዮዋም ትተኛለች። ሴትዮዋ በጣም የዋህ ናት ሲጀምር ቤት ያለችው እና ምንም እንትን የምትል አይደለችም። ከዛ ሲለኝ እሺ አልኩትና ሄድኩኝ። ሲሄድ ማንም የለም እኔና እሱ ብቻ ነን። ከዛ እንዴ ለምንድን ነው እኔ ስሄድ አትክልት ማላጠጣ ራሱ ማጠጣት ጀመረ። ከዛ ቁርስ ምናምን እንድትሰሪልኝ ፈልግ ቁርስ ልስራልሽ ወይስ ትሰሪልኛለሽ አለኝ። ከዛ ምን ጥያቄ የሚጠይቀኝ ሰውዬ ብዬ ውስጤ የሆነ ነገር ተጠራጠረ። ከዛ አይ አይ ከፈለክ እሰራልሃለሁ ሰራተኛ አይደለሁ ምናምን አልኩትና ከዛ በቃ የሆነ ነገር ውስጤን ስለጠረጠረ ስልኬን ከፈትኩትና ቪዲዮ ቁጭ አደረኩት። ከዛ ወይኔ ኪዳነ ምሕረት ግን ሰውዬ ምን አስቦ ነው እንዲያስበውን ነገር እንደው ከጭንቅላቱ ላይ አውጭለት በቃ ብቻ የሆነ ነገር ያው እንደ ሴትነት የሚሰማ ነገር። ከዛ እውነትም ያ ሰውዬ አልቆየም። ከዛ ልብሱን ቀይሮ መጣ ምናምን። ከዛ አይ ልብሴን የቀየርኩት እኮ ዝም ብዬ ነው ምናምን አለኝ። ከዛ ሆ እኔ መች ጠየቅኩትና ብዬ ዝም አልኩኝ። ከዛ ትንሽ ቆይቶ ሳላስበው ከጀርባዬ ያዘኝ። ከዛ እኔ ምንም አላልኩም፣ ማንም የለም እዛ ቤት ደግሞ ከእንትን ሩቅ ነው ከከተማ ትንሽ ወጣ ያለ ነው፣ ወደ ገጠር አካባቢ ነው፣ ባህር ዳርቻ አካባቢ ለእረፍት ለእረፍት ሲሆኑ ነው እዛ የሚሄዱትና ብትጮህ እንኳን ለነገሩ ከተማ ውስጥ ብትሆን እዚህ ሀገር ቢጮህ የሚደርስልህ ሰው የለም እና ብትጮህ እንኳን የሚደርስልህ ሰው የለም። ከዛ በኢየሱስ አልኩ ወይኔ ኪዳነ ምሕረት ኪዳነ ምሕረት ብቻ ነው ያልኩት፣ ሌላ ምንም ነገር አላልኩም። ከዛ በቃ በፍጥነት ለቀቀኝ ሰው የሆነ በጣም ጭብጥ አድርጎ ይዞኝ ነበር። ከዛ ምን ችግር አለ ምናምን እያለ ከዛ ወይኔ ኪዳነ ምሕረት እንዴ እየነገርኩሽ እየነገርኩሽ አንቺማ እኮ አሰሪኝ ኪዳነ ምሕረት እያልኩኝ ከዛ ወዲያ ሰውየው ለቀቀኝ። ከዛ ስልኬ already ክፍት ነው እንዳስቀመጥኩት። ከዛ በጣም ይቅርታ በቃ ይቅርታ፣ ኧረ እኔ እኮ ዝም ብዬ ነው ምናምን አለና ከዛ በቃ ይቅርታ ምናምን ሁለተኛ እንደዚህ አይነት ነገር አይለመደኝም ምናምን አለ። ከዛ እሺ ምናምን አልኩት። ከዛ ቁርስ ሰራ ራሱ ምናምን ከዛ በላን ምናምን። ከዛ ምንም እንዳልተፈጠረ በቃ መልሶ መንገድ ላይ የመጣን በጣም ይቅርታ ጠየቀኝ። እንደዚህ ማድረግ አልነበረብኝ እውነት በጣም ይቅርታ ምናምን አለኝ። እሺ አልኩት። ከዛ መጣን። ከዛ ይሄ ነገር ተፈጠረ። ለማንም አልናገርም በቃ ብዬ ጸጥ አልኩ። ለማንም ሰው አላወራውም። ጸጥ አልኩኝ። እና እግዚአብሔር ምስክሬ ነው። ያን ነገርም ከፍቼ አላየሁትም። ስልኬ already ቀርቶታል ሁሉ ነገር ከፍቼ ምን እንዳለ ስልኬ አላየሁትም። ለማንም አልተናገርኩም። ዝም አልኩኝና ከዛ ከአንድ ወር ምናምን በኋላ አሰሪያችን አንድ ነው። ጓደኛዬ የምትሰራው ቢሮ ነው፣ እኔ የምሰራው ቤት ውስጥ ነው። ከዛ ሰውያችን ትንሽ ኃይለኛ ነው ባህሪው እና እንትን አለችኝ፣ ከሰውየው ጋር ተጣልቻለሁ፣ ስራ ልለቅ ነው ልጠፋ ነው አለችኝ። ምን ሆንሽ ስላት ከዛ እንደዚህ እንደዚህ በቃ እኔ አልፈልግም፣ በቃ ከሰውየው ጋር መስራት አልፈልግም፣ መሄድ ነው የምፈልገው ስለምናምን ስትለኝ ከዛ አይ እንደዚህማ ማድረግ የለብሽም፣ እኔ እንኳን በውስጤ ስንት ነገር እንትን ብዬ ገና በአንድ ወሬ እንደዚህ ሊያደርገኝ ስል ያንን ነገር እንኳን እንትን ብዬ ለኪዳነ ምሕረት ሰጥቼ አሳልፌ ትቼዋለሁ። ከዚህ በኋላ ያደርገኛል ብዬ እንኳን እንትን ሳልል እየኖርኩ ነው። አንቺ ገና ለገና ተናገረኝ ብለሽ እንዴት ነው ልትወጪ የምታስቢው ምናምን አልኳት እና እንደዚህ እንደዚህ ቀርጬዋለሁ ምናምን። ከዛ አበደች ጓደኛዬ በቃ እንዴ እንዴ እኔ አስገብቼሽ በእኔ ውስጥ እንደዚህ እንደዚህ ሆነሽ እንዴት አትነግሪኝም ነው እኔማ ያልነገርኩሽ already ለኪዳነ ምሕረት ሰጥቼዋለሁ። እሷም እኮ አወጣችኝ። ሲጀመር አሁን ስላልሽኝ እንጂ ያ ነገር እንዳልተፈጠረ ውስጤ ረስቼዋለሁ። ከሚገርምሽ ሁኔታ እኔ የእሷን ስም ስጠራ ጠፋ ከውስጤ ጥርጣሬ። እዚህ የምተኛበት ቤት እንትን ክፍሌ ቁልፍ የለውም። ይሄ ሰውዬ ይሄ ነገር አድርጎኛል፣ ግን ክፍሌ ቁልፍ የለውም። እኔ ጋ የነበረች already እኔ ስገባ ተቀይራ ኢትዮጵያ ነበረች፣ ሄዳለች ወደ ሀገሯ። ሌላም ኬንያዊት ነበረች፣ እሷም ወደ ሀገሯ ሄዳለች። እኔ ብቻ ነኝ እዛ ክፍል ውስጥ የማድረው። ግን እውነት ነው የምልሽ መጋቢ ምንም ምንም ሳይመስለኝ ነው የምተኛው። ያን ነገር ተፈጥሮ እዚህ ኪዳነ ምሕረት አለች መቼም አሳልፋ አትሰጠኝም ምናምን ብዬ እንትን አልኩኝ። ስገባ ሲጀመር እዚህ ቤት ቆይ ስዕል አድኗን አሳይህና አንተም ታደርጋታለህ በ screen። ስገባ እዚህ ቤት ሲጀመር የሩፋኤል ቀን ነው የገባሁት እና ክፍሌ ስገባ እኔ ትራስ ላይ የሚያምር የእንትን የእመቤታችን ስዕል አድኖ አለ በትልቁ። እንዴ እንዴት እንደደነገጥኩ ደግሞ እንዴት እንደምታምር፣ እንዴ ከየት መጥቶ ነው ማን የሰቀለው ምናምን ስላት፣ አይ ከዚህ በፊት ልጆች ነበሩ ግን አለችኝ። ይቺ ኢትዮጵያውያን የሚመጣው ሰው አይታወቅም፣ እምነታቸው ያሉት ክርስቲያን አይደሉም። እዛ ክፍል ውስጥ ግን የሚመጣው ሰው አይታወቅም ብዬ አስቀምጫት ነው፣ ትሁን አትነቀልም ብዬ ነው። እንዲያም ሰዎቹ ንቀያት ሲሉኝ አትነቀልም ብዬ ነው ያስቀመጥኳት አለችኝና ትራሴ ላይ የምታምር ኪዳነ የእመቤታችን ስዕል አለች። ከዛ በጣም ደስ አለኝ። እሷ እኮ ጠባቂ ናት፣ እኔ ሳላስበው እሷ በራሷ መንገድ አዘጋጅታ ያመጣች እዚህ ቤት ውስጥ እሷ ትሆናለች እና እሷን ትራሴ ላይ አድርጌ እንዴት ነው ልፈራ የምችለው ምናምን አልኳት። ከዛ አጋጣሚ ሆኖ ሌላም ቢሮ ውስጥ የምትሰራ ልጅ ነበረች እና እኔ እሷ መስማት አለባት ይህንን ጉዳይ ብላን እሷን አስገባቻት። ሶስታችንን video call ማውራት ጀመርን። ከዛ ተይ ተይ መስማት የለባትም፣ እኔ ለአንቺ ትምህርት እንዲሆንሽ ማለት በነገሮች በትንሽ ነገር መረበሽ እንደሌለብሽ እና በትንሽ ነገር ብለሽ አንድ ሰው ተናገረኝ ብለሽ ከዓላማሽ እንዳትደናቀፊ ብዬ ነው እንጂ የነገርኩሽ ሌላ ነገር እንዲፈጠር አይደለም ምናምን አልኳት። ከዛ ያችኛዋ ልጅ ግን ያቺ የሰማችን የነበረ እሷም ሀበሻ ናት። እውነት ለመናገር ግን አንዳንድ ጊዜ ያው እኛ ሀበሾች ስንባል ግን እዚህ ስደት ላይ እውነት መተሳሰብ ብንችል በጣም ጥሩ ነው ብዬ ነው የማስበው። እውነት በጣም የሚያደርጉት ነገር እውነት በጣም ያስጠላል። ከዛ ስነግራት ወዲያው ሄዳ ለሰውየው ነገረች። ስልክ በስልኳ ቀርታሃለች ምናምን ብላ ማለት ነው። አንተ ያደረግከው እንዳለ ቀርታሃለች ምናምን ብላ፣ እኔ ግን ነግራታለሁ። እኔ የቀዳሁት እኔ ዝም ብዬ ነው። ከሚገርምሽ ነገር ስልኬን እንኳን ከፍቼ ይኑሮ አይኑሮ ያ የተቀዳ ነገር ራሱ አላየሁትም። ግን ስልኬን እንዳስቀመጥኩኝ እርግጠኛ ነኝ። ግን ይኖረዋል። ግን እኔ መቼም ቢሆን ከፍቼ አላየውም ብያታለሁ። መቼም ቢሆን ከፍቼ አላየውም። ግን ደግሞ ውስጤም እንዳጠፋውም አልፈለገም። ምናልባት የሆነ ሰዓት ላይ የሆነ እንትን ሰው እንኳን ቢል አስተምርበታለሁ ይሄን ሰውዬ ብዬ አስባለሁ ምናምን። ስለዚህ ይቀመጣል። ከዛ ነገረች ያችኛው ሀበሻ። ከዛ ልክ በወሩ ያ አቡነ እስትንፋሰ ክርስቶስ በሁለተኛ ወሬ ማለት ነው። ልክ በዛኑ ቀን የዛን ቀን የአቡነ እስትንፋሰ ክርስቶስ ከዛ መጣ። ስራ ጨርሼ ምናምን ቁጭ ብዬ በቃ እሳት ጨብጦ ሰንኮሾ መጣ ሰውዬ። ስልክህን አምጪ አለኝ። Okay አልኩት። ምንም አላልኩትም። ውስጡ ምን እንዳለ አውቃለሁ። Pattern ኡን ከፍቼ ሰጠሁት። ከዛ ውጭ ይዞት ሄደ። ያቺ ማን እንዳለ ውጭ አላውቅም፣ መኪና ውስጥ ይዞት ሄደ። ከዛ በሙሉ ስልኬን format አድርጎት መጣ። ከዛ አንቺ ስልክሽን format አድርጌዋለሁ አለ። ስልክ ቁጥር የለም ምን የለ ልጆች። በዛ ሰዓት ደግሞ ልጄን እያዋራሁት ነበረ፣ ጠብቀኝ ብዬዋለሁ እና በጣም ተናድጄ እንዴት format ታደርጋለህ? ምን እንዳለው ውስጡ ታውቂያለሽ? እንደዚህ እንደዚህ ብለሽ አውርተሽ እንደዚህ እንደዚህ አለኝ። ከዛ ስልክሽ ውስጥ ቀርተሽኝ እንደዚህ ብለሽ አውርተሻል ምናምን አለኝ። አዎ ቀርቼ ነበር፣ ግን እኔ አላዳመጥኩትም። ይህንንም እኮ ቢሆን እኔ እኮ ውስጡ ምን እንዳለ እያወቅኩኝ ነው pattern ኡን ከፍቼ የሰጠሁት። እንዴት ያለ እኔ ፍቃድ ስልኬን ሲጀመር format ልታደርግ ትችላለህ ምናምን አለ። ከዛ በቃ አደረግኩት። ስለዚህ መብት መሰለኝ ምናምን ብሎ በቃ በጣም ዛቻና ማስፈራራት ጀመረ። በጣም ተቆጣኝ ምናምን። ከዛ በጭራሽ አንተ ልታስፈራራኝ አትችልም አልኩት። አንተ ልታስፈራራኝ አትችልም። ሲጀመር እዚህ ቤት እኮ አንተ ስለፈቀድክ ሳይሆን እየኖርክ ያለው ስለተፈቀደልኝ ነው። መውጣት አለብኝም ካለ እዚህ ቤት ያስገባችኝ ኪዳነ ምሕረት መልሳ ታስወጣኛለች። እዚህ ቤት መኖር ከሆነ ማልኖር ከሆነ አልኩት። ስለዚህ አልፈልግም እንዲያም አልሰራም አልኩት። ከዛ አልሰራም እንዲያም አልኩት። እንደዚህ አይነት ነገር ካለ እንዲያም አልፈልግም። ያለኔ ፍቃድ ስልኬን አጥፍተሃል። ምን ሲጀምር ቁጭ አድርገህ ልትጠይቀኝ ይገባ ነበር። ስለዚህ እኔ አልሰራም አልኩት። ከዛ በጣም ተጣላን ምናምን አልሰራም ብዬ ከዛ በጣም ተጨቃጨቀኝ፣ ለመነኝ። ሁለተኛ አላጠፋም ምናምን ማለት አልፈልግም ብዬ ወጣሁ ከዛ ቤት በቃ አልፈልግም ብዬ ወጣሁ። ከዛ ተመልሶ ጓደኛዬ ቤት ወሰደኝ። ከዛ በጣም ይለምነኝ ጀመረ። በቃ ዝም በል እኔ መስማት አልፈልግም አንተ የምታወራውን ነገር በማርያም አልኩት። ማርያም ማን ናት አለኝ።
ማርያምማ ያንተ አይደለችም የኔ ናት አልኩት። አውቃታለሁ እኮ እሷ የእናንተ እንደሆነች አለኝ ደግሞ መልሶ። ከዛ የእናንተ እንደሆነች ታውቃለህ። ከዛ ጾመኛ ነበርኩኝ። ከዛ ደግሞ ውሃ ጠጪ ምናምን ሲለኝ አይ በፍፁም አልጠጣም እኔ ጾመኛ ነኝ ምናምን አልኩት። ከዛ ትሞቻለሽ ግን አንቺ ልጅ ትሞቻለሽ ማርያም አለች ምናምን ስለው አውቃለሁ እና አንቺ የማርያም ልጅ ሆነሽ ታዲያ አትረጂኝም ምናምን አለኝ። እንዴ አንተ መጀመሪያ ሳታስብ ለምን እንደዚህ አደረግክ ምናምን አልኩት። በጣም የሚያስጠላው ነገር ቤት ውስጥ ማንም አልነበረም ከኔና ከሱ ውጭ። ቤቱን ራሱ እንደተከፈተ ነው በቃ የሄድነው በጣም ስለተጨቃጨቅን ማለት ነው። እኔ የእሱ ሳይሆን ያናደደኝ የኢትዮጵያውያን ነው። እኔ እዚህ ጋር ማንም የለም ቤት ውስጥ ብቻዬን ነኝ። እሱ በዛ ሰዓት ተናዶ መጥቶ የሆነ ነገር እንኳን ቢያደርገኝ በጭራሽ አለማሰቧ በጣም ያናድዳል። ከዛ ሄድኩኝ ወጣሁ የአቡነ እስትንፋሰ ክርስቶስ ቀን። ከዛ ተመልሼ ወጣሁኝ። ከዛ በጣም እንትን አልኩኝ። ከዛ ጓደኛዬ ቤት ወሰደኝ ምናምን። ከዛ እሷ ጋር ነው መሰለኝ፣ አዎ እሷ ጋር ከዛ አንድ ሳምንት ቆየሁኝ። ደሞዜም አልተቆረጠም ምንም አላለኝም። በየቀኑ እየደወለ እየለመነኝ ነይ ተመለሽ፣ በቃ ነይ ተመለሽ። እኔ አልመለስም፣ በቃ አልፈልግም፣ አንዴ ወጥቻለሁ፣ አልመለስም። እንደዛ ማድረግ አልነበረብኝም። በቃ አጥፍቷል፣ ሰው ያጠፋ የለ ይቅርታ ምናምን እያለ እንዲያ ብሶ በእኛ እንትን እያለ የመጽሐፍ ቅዱስ ታሪክ ጭራሽ የታሪክልኝ ጀመር እየደወለ እንዲ አንቺ እንደዚህ አድርገሽ ሰይጣንን እንኳን እንደዚህ አድርጎ አይደል እንትን ያለው በቃ ምናምን እያለ የመላእክትን ስም እንትን እየነገረኝ በቃ እሺ ልጆቹ ደግሞ የምር ግን እኔ የኖርኩት 2 ወር ነው፣ ግን የምር ናፈቁኝ። ሁለት ልጆች አሉ። ከዛ እንደ ራሴ ነው ያሰብኳቸው። ከዛ በቃ አስባለሁ ደግሞ ቁጭ ብዬ ወይኔ እነዚህ ልጆች ዛሬ ግን ምሳ ማን ይሆን የቋጠረላቸው ምናምን እላለሁ። ግን 2 ወር ብቻ የተቀመጥኩት። ከዛ ልጆቹን በጣም ጨቀጨ። ሚስትየውም ደግሞ እኔ 2 ወር ነው አላውቃትም በደንብ። ከዛ በጭራሽ መምጣት አለባት አለች። መምጣት አለባት እዚህ ቤት፣ እኔ እሷን ካላመጣሁ ሌላ ሰራተኛ አልፈልግም ብላ በጣም ቆጣች። ከዛ በቃ ከ6 ቀን በኋላ ጓደኛዬ ጋር 6 ቀን ቆይቼ ከዛን ተመልሼ መጣሁ ደግሞ። ከዛ በሚገርም ሁኔታ ስመጣ ምን አደረገ? ምን ብዬ ነበረ ግን መጀመሪያ ከዚህ ቤት ሳልወጣ እኔ ዝም ብዬ ማለት ነው ዝም ብዬ ቅዳሴ እያዳመጥኩኝ ስለ ተሳሉ ምናምን በላይ እያዳመጥኩኝ ከዛ ዝም ብዬ እንደዚህ አልኩኝ፣ ፈጣሪ ሆይ ከዚህ ደሞዜ ላይ ብትንትን ብትልልኝ ትንሽ ብትጨምርልኝ ደሞዜን ብታሳድግልኝ ከዛ ከተጨመረችልኝ የመጀመሪያዋ ለአንተ ነው የምሰጠው ምናምን ብዬ ተስዬው ነበር። ይሄን ያህል ደግሞ ይሄን ያህል ከጨመርክልኝ ነው ያልኩት። በኢትዮጵያ 6 ብር አንተ እኮ 6,000 ብር ራሱ ብትጨምርልኝ ምናምን አልኩት ብዬ ነበር። ይሄ ነገር ከመፈጠሩ ከሳምንት በፊት። ከዛ በሚገርም ሁኔታ ያንን ብር ጨምሮልኝ ነው የተመለስነው። ተጣልተናል፣ ብዙ ነገር ተፈጥሯል። ደሞዝሽን 6,000 ብር በኢትዮጵያ ጨምርልሻለሁ አለ። እንዴ አልኩት። እንደዚህ ተፈጥሮ ደሞዜን እንዲጨምርልኝ እንጂ ተአምር ነው አልኩኝ ነው። ከዛ የእንትን ቀን ነበረ ልደታ ለማርያም ቀን ነበር። እንደዛ ሲለኝ እንዴ አንስቼ ጽፌው ነበረ ደግሞ ስል ማለት ነው። ከዛ ለጓደኛ ያስነበብኳት እንዴ አየሽ ይሄን እኮ ከሳምንት በፊት ጽፌው ነበረ እንደዚህ በዚህ ሀገር 20 ብር ነው ያቺ ጠፋች ያለችዋ ሴትዮ 20 ብር ያችኛዋ ሴትዮ የጠፋብኝ ያለችው 20 ብር ነው። እኔ አልወሰድኩትም። ያችን 20 ብር ሴትዮዋ ቆርጣታለች። ከፈለግሽ ቁረጪው እሷ ናት ወስዳ ብለሽ ውስጥሽ ካመነበት ቁረጭና ውሰጂ 20 ብሩን ብያታለሁ። ግን ያ ሰውዬ መልሶ ያችን 20 ብር ጨመረልኝ። በቃ ከዚህም በኋላ በየወሩም ያ 20 ብር ተጨመረልኝ ደግሞ ይላል። እኔ ያንን ብር አልወሰድኩም፣ ምንም አላደረኩላትም። ሲጀመር እኔ አላየሁም። ከዛ ተጨመረልኝ። እንዴ ፈጣሪ አልኩት፣ የእግዚአብሔር ስራ ይሄን ሁሉም የተፈጠረው ምናልባት ይሄንኑ ተአምሩን ሊያሳይ ይሆናል። እኔ ሳላደርግ ነው አድርግ ያለችው። በዛ ላይ ደግሞ ብሯ ራሱ ተመሳሳይ ናት የተጨመረች። ያቺ የተወሰደችው ብር ተመልሳ ተሰጠችኝ። ለአንዴም አይደለም ለአንዴ ነው እሷ የወሰደችብኝ አንድ ወሬ ግን የተሰጠኝ ከዚህ በኋላ ላለው ወራቶቼ ነው። እና በጣም ገረመኝ እውነት እግዚአብሔርን አመስግኜ ቃላት የለኝም። ከዛ ግን ስመጣ የመጣችው ከኔ ጋር አጋዥ ትሆንሻለች ብላ ብሎ አንድ ኢትዮጵያዊ አምጥቶ ነበር። እውነት ለመናገር እኔ እንጃ እኛ ሀበሾች ስንባል ውጪ እንጃ ጭራሽ ውጪ ስንሄድ እየተጨካከንን ነው መሰለኝ። ምንም ሳላደርጋት በቃ የሆነ አይደል ጥላቻ። እኔ እንጃ በጣም ፍቅርን አሳያታለሁ። ስራ መስራት ካልፈለገችም አዲስ ናት እያልኩኝ እኔ እሰራላታለሁ የእሷን ስራ ስትኝ ውስጧ ምን ልበልህ መጋቢ የሆነ ሰይጣናዊ ነገር ነው መሰለኝ ውስጧ ያለው ሆን ብሎ ሰው ሊያናግር የሚፈልግ አለ አይደል?
እኔ ዝም ስላት በቃ የሆነ እኔ እንድናገር ታስገድደኛለች መጥፎ ነገር። እኔ ለእሷ ብዬ earphone ገዛሁኝ፣ ሁለት earphone። ሰዎች እንኳን ሲጠሩኝ አልሰማም፣ እንዳልሰማት እኮ፣ ምክንያቱም ከአንደበቴ ክፉ ቃልን እንዳይወጣ ማለት ነው። ደግሞ ክፉ ቃል ካወጣኝ እጸጸታለሁ ደግሞ በተናገርኩት ቃል እያልኩ ተይ ተይ እላታለሁ። ምንም አትሰማም። ከዛ መጨረሻ ላይ ምን አለች? እዚህ ቤት መስራት አትፈልግም። Already ለረመዳን ብቻ ነው የገባችው። ግን ምን አለች? ከዚህ ቤት ስወጣ አለች፣ እኔ ከዚህ ቤት ስወጣ ያቺ ኢትዮጵያ ሄደች ያልኩህም ልጅ እዚህ ቤት ስገባ ሄደች፣ ተመልሳ መጣች ለስራ። ከዛ ስትመጣ ረመዳን ሲደርስ እሷን መጣች። ሶስት ሆንን ማለት ነው አንድ ቤት ውስጥ። ያቺ አብራኝ የመጣችው ልጅ አለች፣ ያቺ ኢትዮጵያ ሄዳ የነበረች ልጅ መጣች። እዚህ ቤት already 16 ዓመቷ ነው። ከዛ መጣች። ከዛ ስትመጣ በቃ እኔ እሷም ከመጣች መስራት አልፈልግም ማለት ታይ ስሪ፣ የውጭ ስራ የውጭ ህይወት ጥሩ አይደለም፣ ቤት ውስጥ ይሻልሻል ምናምን ስላት እሷ የምትፈልገው የውጭ ህይወት መስራት ነው። ከዛ በጣም ለመናት ግን
አዎ እንግዲህ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። በጣም የሚገርም ግሩም የሆነ ምስክርነት ነው እንግዲህ እየሰማችሁ ያላችሁ። እህታችን ኪዳነ ምሕረት እናቴ፣ ኪዳነ ምሕረት እናቴ ብላ ይሄ ሰውዬ እንግዲህ ሊደፍራት፣ የአረብ ሊደፍራት መጥቶ ኪዳነ ምሕረት ደርሳ ድናታለች። ከዚህ በፊትም አንድ ጊዜ አንድ እህት ኪዳነ ምሕረት ኪዳነ ምሕረት እያለች ሰውየው በኃይል በጉልበት አጥቅቶ ሱሪውን ፈቶ ለመፈጸም ዝግጁ በነበረበት ሰውዬ የሰውነቱ አካል ይህን የሚፈጽምበት መስራት አልችል ብሎ የተወበት አጋጣሚ አለ እና የዚህን ሰውዬ ደግሞ ሀሳብ ነው የበተነችው ድንግል ማርያም። ምክንያቱም ዝሙት የሚባለው መንፈስ ማለትም ወይም ፈተና በውስጣችን ያለ አይነ ጥላ የሚባለው መንፈስ ምንድን ነው የሚያደርገው? ስራው ደማችን ነው የሚያሞቀው። ደማችን ሲሞቅ መንፈሱም ያለ በደም ውስጥ ስለሆነ ደሙ ሲሞቅ ከዛ በኋላ ዓለም ትጨልማለች። የሚታሰበው የሚፈለገው እዛ ላይ ነው። ያን ነው ለመፈጸም ሰውየው ሲሮጥ ያ የፈላውን ደሙን በረዶ አድርጋ ወደ ሀሳብ ወደ ልቡ መልሳ እሷን ነፃ አውጥታለች ኪዳነ ምሕረት። እና ይህን ፕሮግራም የምትከታተሉ እስቲ ሁላችሁም የኪዳነ ምሕረት ወዳጅ ነው እንግዲህ የሚከታተለው ጠላት አለ ብዬ አላስብም። እስቲ እልል ብላችሁ ኪዳነ ምሕረት ትክበር ትመስገን፣ የአምላክ እናት ስሟ የተመሰገነ ይሁን ብላችሁ ሁሌም የተመሰገነ ነው። እዚህ comment መስጫው ላይ ጻፉልን። እልል በሉ በያላችሁ ማትችሉ እንኳ ቢሆን እንደ ባላችሁበት ብሎ እልል ብሎ ኪዳነ ምሕረት ትሰማዋለች እውነት። እና ወገኖቼ እንዲህ ያለውን ምስክርነት እግዚአብሔር ይወደዋል ብያቸዋለሁ። እግዚአብሔር መውደዳችን የምንገልጸው በነበረን ነገር ደስታችንም በችግራችንም የደረሰውን እግዚአብሔር እንዲህ ስንገልጸው ደስ ይለዋል። ይህች እህት ያለችው በስደት ዓለም ነው። አዎ እንጀራ ፈልጋ ነው የሄደችው። እንጀራ ለልጇ፣ እንጀራ ለእናቷ፣ እንጀራ ለራሷ ብላ ነው የሄደችው። እንዲህ ያለውን ነገር ለመፈጸም አይደለም የሄደች። የሄደችበት ዓለም ጉልበቴን ሽጬ፣ አዎ ጉልበቴን ሽጬ ከሚገኘው ብር ለልጄ ለኔ ከሰጠኸኝ ደግሞ አንተው ከሰጠኸኝ ደግሞ ለቤተ ክርስቲያን ለመመጽወት ለድሆች ለመስጠት ነበር የመጣሁት። ጌታ እንዴት ትተወኛል? የአምላክ እናት እንዲሁ ዝም አልሽኝ ወይ ብላ ተማጽና የተማጸኗትን የለመኗትን የማትረሳ ወላዲተ አምላክ ኪዳነ ምሕረት ከዚህ ክፉ መንፈስ ከተጫነው ሰውዬ አድናታለች። እና እንዲያው ምን ብለን ማመስገን እንችላለን? እሷ የተመሰገነች ናትና ሁላችሁም አመስግኑ። እና እንዲያው እስቲ አንድ የኪዳነ ምሕረትን መዝሙር በመካከል ደግሞ ዘምረን ሌላ ምስክርነት ስላለት እንቀጥላለን። ይህም ፕሮግራም የምትከታተሉ የቅዱሳን ዝክር ተከታታዮች በእውነት በኪዳነ ምሕረት ስም አስይዣችኋለሁ። Share አድርጉት፣ like አድርጉት። Subscribe ያላደረጋችሁ subscribe እያደረጋችሁ በቅርብ ቀን እንግዲህ 100,000 እንደምንደርስ ተስፋ እናደርጋለን። አንድ መዝሙር ዘምሪልን።
ኪዳነ ምሕረት እመቤት እመቤት ኪዳነ ምሕረት እመቤት እመቤት ነይልን ነይልን ካለንበት ነይልን ነይልን ካለንበት ኪዳነ ምሕረት እመቤት እመቤት ነይልን ነይልን ካለንበት ከሰማያት በላይ ካለው ከማደሪያሽ ካለው ከማደሪያሽ ዝማሬ ከሞላው ከዘላለም ቤትሽ የምድር ፍጥረታት ማርያም ማርያም ሲሉሽ ማርያም ማርያም ሲሉሽ የቃል እናት እመቤቴ ነይ በሰረገላሽ የቃል እናት እመቤቴ ነይ በሰረገላሽ ኪዳነ ምሕረት እመቤት እመቤት ኪዳነ ምሕረት እመቤት እመቤት ነይልን ነይልን ካለንበት ከጸጥታ ወደብ ከፍቅር አውድማ ከፍቅር አውድማ ከሰላሙ መንደር ከእውነት ከተማ ሳሊለነ ቅድስት ውዳሴ ሲሰማ ውዳሴ ሲሰማ ከሚካኤል ከገብርኤል ጋር ነይልን ከራማ ከሚካኤል ከገብርኤል ጋር ነይልን ከራማ ኪዳነ ምሕረት እመቤት እመቤት ኪዳነ ምሕረት እመቤት እመቤት ነይልን ነይልን ካለንበት ነይልን ነይልን ካለንበት ዘርፋፋው ቀሚስሽ ይውረድ ከሰማያት ይውረድ ከሰማያት እንባችን ይታበስ በአማላጅነትሽ የጽዮን ዝማሬ ተሞላች ነፍሳችን ተሞላች ተስፋችን ነይ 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 እንበል እንደ አባቶቻችን ነይ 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 እንበል እንደ አባቶቻችን ኪዳነ ምሕረት እመቤት እመቤት ኪዳነ ምሕረት እመቤት እመቤት ነይልን ነይልን ካለንበት ነይልን ነይልን ካለንበት ፍጥረታት ቢድኑ በአማላጅነትሽ በአማላጅነትሽ የዘላለም ኪዳን አማኑኤል ሰጠሽ ትውልድ ይሄን አይቷል ብፅዕት ይልሻል ብፅዕት ይልሻል። እመቤቴ መመኪያዬ ምርኩዜ ሆነሻል።
ኪዳነ ምሕረት እመቤት እመቤት ኪዳነ ምሕረት እመቤት እመቤት ነይልን ነይልን ካለንበት ነይልን ነይልን ካለንበት የልብን ሲያዋዮሽ ሰምተሽ ዝም አትይ፣ ሰምተሽ ዝም አትይ። ችግረኛን አይቶ ልብሽ አይጨክን፣ ከዓይን ጥቅሻ ፈጥነሽ ትደርሽለታለሽ ትደርሽለታለሽ። ከሐዘን ከመከራ ታሳርፊዋለሽ ታሳርፊዋለሽ። ኪዳነ ምሕረት እመቤት እመቤት ኪዳነ ምሕረት እመቤት እመቤት ነይልን ነይልን ካለንበት ነይልን ነይልን ካለንበት ኪዳነ ምሕረት እመቤት እመቤት ኪዳነ ምሕረት እመቤት እመቤት ነይልን ነይልን ካለንበት ነይልን ነይልን ካለንበት። እልልልልልልል። የዝማሬው ባለቤት እግዚአብሔር ዝማሬያችንን ይቀበልን፣ ዝማሬ መላእክት ያሰማልን። ግሩም አድርገሽ ነው የዘመርሽው። በጣም ጥሩ ነው። እንግዲህ የቅዱሳን ዝክር እየተከታተላችሁ ነው ያላችሁት። ምስክርነት አለ። እንግዲህ ኑሮውን፣ ትዳር፣ እንዲሁም አኗኗር፣ ስደት እያለን በመሀል ደግሞ እግዚአብሔር ያደረገልን ነገር እየመሰከርን ምስክርነት ብቻ ሳይሆን ተሞክሯችሁንም እየሰጣችሁን እየተወያየንበት እየተማማርንበት ያለ የዩቲዩብ ቻናላችን ነው። በዩቲዩባችን አዲስ ለሆናችሁ subscribe አድርጉ። Like ያላረጋችሁ like አድርጉ። Share ያላደረጋችሁ ደግሞ share እያደረጋችሁ የእመብርሃን ወዳጅ የሆናችሁ የኪዳነ ምሕረትን የሰራችውን ተአምር፣ አዲሱን ተአምር፣ አዲሱን ገድሏን፣ አዲሱን ለዓለም ሁሉ ያደረገችውን ታላቁን ተአምሯን share ታደርጉላት ዘንድ በኪዳነ ምሕረት ስም እንጠይቃለን። በሁለተኛ ለመመስከር ያሰብሽው ምንድን ነው?
እሺ መጋቢ፣ እኔ እንግዲህ ግን ወደ ኋላ ተመልሼ ነው አሁን ደግሞ ልመሰክር የፈለኩት። እኔ በፊት ላይ 2 ዓመት ሰርቼ ሄጄ ነበረ ከዚህ ልጆቼን ሳልወልድና ሳላገባ በፊት። እኔ በውስጤ ማለት እንደዚህ ማግባት መውለድ ምናምን አልፈልግም፣ ማለት አላስብም እንደዚህ አይነት ነገር ሲጀመር ማለት ነው። እና 2 ዓመት ሰራው ሄድኩኝ። ከዛ ያው ትንሽ እድሜ እንትን ሲል ያው ሁሉም ፈላጊና ጥያቄ ይበዛልና ከዛ በዛን ሰዓት ማንን ማለት እኔ በውስጤ እንደዚህ አይነት ነገር አልፈልግም። ግን ከዛ ምን አልኩ፣ ሸንኮራ ዮሐንስ ሄድኩኝ። ዝም ብዬ ተነስቼ ሸንኮራ ዮሐንስ ሄድኩኝ እና እዛ ሱባኤ 15 ቀን ተቀመጥኩኝ፣ ጸበል እየተጠመቅኩኝ ምናምን። ፈጣሪ ሆይ እኔ በእርግጥ አሁን አገባለሁ ወልዳለሁ አልልም፣ ግን አንተ ለእኔ የፈቀድከውን አንተ ራስህ ስጠኝ፣ ማለት ህይወቴን አንተ ከፊት ለፊቴ ቀድመህ ምራልኝ አልኩትና ተመለስኩኝ። ከዛ ከመጣሁ በኋላ በእርግጥ አሁን ላይ አብረን አይደለንም ከልጆቼ አባት ጋር። ከዛ ተዋወቅን፣ ከዛ ተጋባን ምናምን። ከዛ መልሼ ስንጋባ የዛን ቀን በዮሐንስ ቀን ነው። እኔ እንደዚህ አስቤው ምናምን አይደለም። ከዛ በዮሐንስ ቀን ነው። ከዛም በኋላ ተመልሼ ልጄን ልክ አመት ከምናምን እንደሆነ መልሼ በዮሐንስ ቀን ነው ልጄን የወለድኩት። Already አሁን እሱ የዮሐንስ ልጅ ሆኗል። እና እግዚአብሔርን አመስግኑልኝ። እግዚአብሔር የተመሰገነ ይሁን። ያው አሁን ይዘምራሉ። እንዲያውም ከአንድ ቀን መዝሙራቸውን ጋብዛቸዋለሁ። ጎበዝ ልጆች ናቸው። ከዛ እንደገና በአመት ነው ሌላ ልጅ ደግሞ የደገምኩት ማለት ነው። እሱም የእግዚአብሔር ፈቃድ ነው። ትንሽ የመጀመሪያው ልጅ በጣም ያመኝ ነበረ እና የሁለተኛውን ልጅ ምንም አይነት እርግዝና እንዳለኝ ሆዴ ውስጥ ሳይሰማኝ ምናምን ከዛ የስላሴ ቀን እሱንም የስላሴ ዓመት በሚከበርበት ጊዜ በሚገርም ሁኔታ በቃ ሆስፒታል ሄድኩኝ። ሌሊት ነው 7 ሰዓት ላይ፣ እኔ 7:30 ላይ ሲሆን ወልጃለሁ። በቃ ያለምንም እንትን ማለት ነው። ምንም ከመጀመሪያው ከወሩ ጀምሮ እርጉዝ እንደሆንኩ ሳይሰማኝ ምጡንም ሳይሰማኝ የሁለተኛ በሚገርም ሁኔታ እንደዛ ወለድኩኝ። እንግዲህ ማመስገኛዎች አሉኝ፣ እግዚአብሔር የሰጠኝ ስጦታዎቼ ናቸው የምላቸው። ምክንያቱም እኔ በትምህርቴ እንትን ማለት ነበረ የምፈልገው፣ ግን በማላስበው መንገድ እግዚአብሔር ስጦታ ሰጥቶኛል። እነዚህ በጣም ማመስገኛዎች ናቸው። እግዚአብሔር የተመሰገነ ይሁን። በአንድም በሌላ ምክንያት እግዚአብሔር ይሰጣል። እኛ የፈለግነውን ሳይሆን እግዚአብሔር የእውነትም የሚያስፈልገንን ነገር ነው የሚሰጠን። አሁን ለብዙም ነገር አልጓጓም። ምክንያቱም እኔ የማስበው አሁን ላይ ችኩል ነበርኩኝ በፊት በህይወቴ እና አሁን ለምንም ነገር መቸኮል እንደሌለብኝ በቃ ለካ እግዚአብሔር እውነትም የሚያስፈልገን ነገር ነው ለካ እየሰጠን ያለው፣ እኛ እሱ የሚያስፈልገንን ነገር እውነትም ስለሚያውቅ ነው ብዬ ነው አሁን እያመንኩ ያለሁት። እህቶቼ ወንድሞቼ፣ ምናልባት እኛ የምናማርረው በገንዘብ እጥረት ነው። እውነት ጌታችንን በቃ ለምን ይሄን አልሰጠኝም፣ ለምን እከሌ ቤት ኖሮት ለምን እኔ ቤት አይኖረኝም እያልን ነውና ከኛ የባሱ ስንት ሰዎች አሉ አካል ጉዳተኛ የሆኑት፣ ስንት መስራት የማይችል መስራት የፈለጉ ስደት ዓለም ላይ እንኳን አይደለም ሀገር ውስጥ ስደት ዓለም ላይ እንኳን ብዙ የሚሰቃዩ ልጆች አሉና እኛ ጤነኞች የሆንን ሰዎች ንጋቱን ምሽቱን እያየን ጤነኞች ሆነን እየሰራን እግዚአብሔር ይመስገን ማለት አለብን። እውነት ለመናገር እኔ በጣም ለምንም ነገር ምንም አይኑረኝ፣ አሁን ላይ ገንዘብ ላይ ምንም አይኑረኝ የለኝም፣ ግን እኔ የለኝም አልልም። በጣም ትልቅ ነገር እንዳለኝ አስባለሁ። ለዛም በቃ ማመስገኛዎች ልጆች ይሰጡኛል። ጤነኛም ነኝ፣ ደግሞ ቤተሰቦቼም ጤነኛ ናቸው። ቆይ ከዚህ በላይ ምን አለኝና ነው ማለት ምን እፈልጋለሁ ብዬ ነው ራሴን የማስበው። በጣም ትልቅ ነገር እንዳለኝ እቆጥራለሁ። በጣም ጤነኛ መሆን ሙሉ ጤነኛም ነኝ እና እግዚአብሔር የተመሰገነ ይሁን። እውነት እግዚአብሔርን አመስግኑ። ስታመሰግኑ የምር ይሆናል፣ ይደረግልናል፣ የምርም ይደረግልናል። ብቻ እንመን ነው የምለው። መጋብዬ እውነት በጣም አመሰግናለሁ። ደግሞ መስክሩ መስክሩ፣ እውነቴን ነው የምላችሁ ስትመሰክሩ ማለት ነው የሆነ ይኸው አይታችኋል። እኔ ስመሰክር ነው የዛኑ ቀን ያቺ ሴትዮ እንኳን ጠፋች ያለችው ብር መልሶ በዛ እንኳን ደሞዝ የተጨመረልኝ የተሻለ ነገር። እውነት ለመናገር አሁን ላይ ትንሽ ስራ እዚህ ቢበዛም በእምነቴ ላይ ምንም አይነት ተቃውሞ የላቸውም። እንትን ይላሉ። እንዲያም አበበች ትጸልያለች፣ ትጾማለች፣ እሷ ጾመኛ ናት፣ ክርስቲያን ናት፣ ውይ የእነሱ ጾም አያልቅም ምናምን እንደዚህ ነው የሚሉት። ይሄን ያህል እንትን በቃ እምነታችንን ምንም እንትን ብንል ራሱ ራሳችንን መጀመሪያ ራሳችንን መውደድ አለብን። እግዚአብሔርን ደግሞ ማመስገን መቻል አለብን። ተመስገን ማለት አለብን። አዎ ለምንድን ነው ለምስክር ደግሞ ወደ ኋላ የምንሄደው? እውነት መመስከር አለብን። እንዴ ቆይ እዚህ ጋር የቆምነው በራሳችን አይደለም፣ በእግዚአብሔር ነው የቆምነው። እዚህ ላይ የደረስነው በማን ነው? በእግዚአብሔር ነው። እንዴ ይህችን ቀን ማን ሰጠኝ? አይደለም ይህችን ሰዓት ደቂቃ ማን ሰጥቶኝ ነው እኔ እዚህ ጋር ያለሁት? አማራሪ ሆነን ነው እንጂ ምን አለበት ብንመሰክር። አሁን ይሄን ሁሉ ህዝብ እንደው ምስክርነት ስጡ እንኳን መባል አልነበረበትም። እኛ ራሳችን አስተምረን ለመናገር እኛ ደካማ ስለሆንን ነው እንጂ የት ነው የምመሰክረው ብለን ማለት አለብን። ሲጀምር እውነት በየቀኑ ብዙ ነገር ይደረግልናል በህይወታችን መመስከር መቻል አለብን። እውነቴን ነው የምላችሁ ስትመሰክሩ ይደረግላችኋል። ደግሞ ደስተኛ ነው የምትሆኑት። እውነት እኔ ከመሰከርኩ በኋላ ባይኖረኝም ብሎ ደስተኛ የሆንኩት ከዛም በኋላ ነው። ብዙ ነገር አስብ ነበር አልምም ነበረ። ግን ከዛም በኋላ እንዴ ብዙ ነገር እንዳለኝ እየተሰማኝ ያለው እና እውነት መስክሩ፣ እንደው መስክሩ ነው የምለው እህት ወንድሞቼ። እንግዲህ በያላችሁበት ሰላም እግዚአብሔር ይብዛላችሁ። ያው ብዙ ምስክርነት በእርግጥ አለኝ። አሁን ሴትዮዋን ትነሳለች እያልኩኝ ውስጤም እየፈራሁ ስለሆነ ነው እመሰክራለሁ። ሌላም ቀን ያው ከእናቴ ጋርም ሁኜ የምመሰክረው ብዙ ነገር አለ። እግዚአብሔር የተመሰገነ ይሁን። ለዚህ ቀን ለዚህ ደቂቃ ላደረሰን አምላክ እግዚአብሔር የተመሰገነ ይሁን። እመቤታችን ድንግል ማርያም ስሟ የተመሰገነ ይሁን። እግዚአብሔር ይመስገን። መጋቢ አመሰግናለሁ። እግዚአብሔር ይስጥልን። የቅዱሳን ዝክር ተከታታዮች በሞላ ሰላም ሰላም እግዚአብሔር በያላችሁበት ይብዛላችሁ። እውነት ውጡና መስክሩ። ብዙ ተከታታዮች እንዳላችሁ አውቃለሁኝ። የቅዱሳን ዝክር ግን እውነት የመሰከራችሁ ያላችሁት በጣም ጥቂቶቹ ናቸው። እውነት ሳይደረግልን ቀርቶን እውነት በጣም ተደርጎላችኋል እና ውጡ በይፋ ማለት ለምን ትፈራላችሁ ደግሞ እንዴ? ለምንድን ነው ምስክር ለእግዚአብሔር ለመመስከር እኔ ለምንድን ነው የምፈራ? እኔ መደበቅ አልፈልግም። እውነት ለመናገር ይሄን ነገር እኔ እንደዚህ ያደረገልኝ ግን ለመናገር እንደዚህ ባሉባልታ በምን እንትን ከምል ተደብቄ በ voice ከምልክለት እውነት ለመናገር እንደዚህ ለምን 10 ደቂቃ ማትሆንም ግን ወጥቼ በመሰክር እኔ ለምን አፍራለሁ? እግዚአብሔር ያደረገልኝ ነገር ነው የምናገረውና ለዚህ ለመናገር እኔ ምንም የማፍርበት ምክንያት የለም። ያደረገልኝ አምላክ እያለ ለሱ ለማመስገን ለማወደስ ለምንድን ነው የምፈራው? ለምንድን ነው የማፍረው? እውነት ቀጠሮ አትያዙ። እኔ ራሱ ቀጠሮ እያዝኩ ቆይቻለሁ። በዛም በጣም ይቅርታ ጠይቃለሁ። አትያዙ፣ መስክሩ። በየቀኑ የሚደረግላችሁ እንዳለ መስክሩ ነው የምለው። መጋቢ አመሰግናለሁ። እግዚአብሔር አክብርልኝ። ሁላችሁንም ወዳችኋለሁ። ህዝበ ክርስቲያንን በሙሉ ሀገራችንን ሰላም ይስጥልን። እኛም በሰላም በጤና ወደ ሀገራችን ይመልሰን። ያው መስክሩ መስክሩ ነው እንግዲህ የኔ የመጨረሻ ጥያቄ የሚሆነው። አመሰግናለሁ። እግዚአብሔር ያክብርልኝ።
ቃለ ሕይወት ያሰማልን። በእውነት ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። እንግዲህ ብዙውን ፈተናዎች አልፋለች፣ እያለፈች ነው። ይኖራል ከፊትም ከፊትም ብዙ ፈተናዎች አሉ፣ እግዚአብሔር በሚያውቀው ማለት ነው። ስለዚህ እንግዲህ እግዚአብሔር ሲወድልን ሲፈቅድልን ነው የምንመሰክረው እና እግዚአብሔር እንድንመሰክር ይወዳል። እየከለከልን ነው ያለነው እኔና እናንተ ነን እና መጣችሁ ኑ መስክሩ፣ እንናገር ለዓለም ሁሉ የእግዚአብሔር ድንቅ ስራውን፣ የወላዲት አምላክ ድንቅ ተአምረዋን፣ አሁንም አዲሱን በእናንተ ላይ የተደረገው። ምክንያቱም አሁን መጽሐፍ ላይ ማነብላችሁ የዛሬ ስንት ሺህ ዓመት በፊት የተደረገ ተአምሯን ነው። አሁን ደግሞ አዲሱ መጽሐፍ አዲሱ ተአምር እናንተ ጋር ነው ያለው። ይሄ ተአምር አይታተም ለሕዝብ አይድረስ እንደማለት ነው። ያ ሀኬተኛው ሰውዬ ያኛው ለሶስቱ የተሰጣቸው ሁለቱ ካላቸው ቁጥር ጨምረው ሲገኙ፣ አንደኛው ግን ምንድን ነው ያደረገው? ሀኬተኛው ቆፍሮ ቀብሮ ነው የተገኘ። እና እኛም ደግሞ ይህን ነገር ማድረግ የለብንም። በተቻለን መጠን ሁላችሁም የሚቻላችሁን ነገር እንድታደርጉ እፈልጋለሁ። ምናልባት በመጨረሻው ማስተላለፍ የምትፈልጊውን መልእክት ተቀብዬ አንድ መዝሙር ጨምሬ እሷን እናሰናብታለን ማለት ነው።
እሺ መጋቢዬ፣ እኔ እንግዲህ በስተመጨረሻ ማለት የምፈልገው የቅዱሳንን ዝክር ነው። እውነት ለመናገር ለእኔ ሱስ ነው። ምን ብዬ ልንገር መጋቢ፣ ሳላዳምጥ እንደሆነ ቁርሴ መብላት አልፈልግም። እሱን ጠጥቼ ጸበሉን ሳልጠጣ፣ ምክንያቱም እየተደረገልኝ በህይወቴ ብዙ ነገር ነው። እውነት ግን የቅዱሳን ዝክር ግን የምር ማዳመጥ ከጀመርኩኝ በኋላ ብዙ ነገር ነው እየተደረገልኝ። አዳምጡት፣ like share አድርጉ። እኔ የማልጠብቃቸው ሰዎች እንዲያም ብዙ ጊዜ ልኬላቸው የማይፈልጉ ሰዎች እንዳሉ በጣም አውቃለሁ። ግን እኔ ዝም ብዬ ነው የምልክላቸው። እንደማያዳምጡት አውቃለሁ፣ ግን እልክላቸዋለሁ። ግን ደግሞ ያልጠበቅኩት ሰው በመሀል ታውቃለህ፣ አንድ ቀን አቋርጬ ያልጠበቅኩት ሰው እንዴ ምን ነው ዛሬ share ሳታረጊ እያለኝ ሰው ያስደነገጠኝ ሰው አለ በመሀል። እንዴ ታዳምጫለሽ ብዬ ለራሴ ጥያቄ የፈጠረብኝ ሰው አለ። አልገመትኩም ነበረ እና ዝም ብዬ ነው የማደርገው። አዳመጡትም አላዳመጡትም እያልኩኝ ለሁሉም ላለኝ የማውቃቸው በኢሞ፣ በዋትስአፕ፣ በቴሌግራም የማውቃቸው እንዳለ እልክላቸዋለሁ። የሚሳደብም አለ፣ እውነት ለመናገር ምንድን ነው ምናምን የሚልም አለ። ይበሉ። እኔ ግን መልስ አልሰጣቸውም ለሚጽፉት text፣ እኔ ዝም ብዬ እልክላቸዋለሁ። ያው ከፈለጉ block ያድርጉኝ እያልኩኝ እና አድርጉ። ብዙ ሰው ይደረግለታል። እውነት ለመናገር በቅዱሳን ዝክር ብዙ ነገር ተደርጎልናል። ጸበል የማናገኝ ሰዎች በተለይ በባዕድ ሀገር ያለን ልጆች በጣም ብዙ ተደርጎልናል። በኢትዮጵያም እንዲያውም ከኢትዮጵያ ነው መልዕክቱ መጋቢ እንዲያ የተባልኩት፣ እንዲያትልክልኝም እንደ የተባልኩት ያልጠበቅኩት ሰው ከኢትዮጵያ ነውና ይደረጋል። የምር subscribe፣ like፣ share አድርጉ፣ share አድርጉ። እናንተ ብቻ አዳምጣችሁ ደግሞ ዝም አትበሉ። ይሄ ራስ ወዳድነት ነው። እኔ ብቻ ለእኔ ብቻ ልጠቀም ማለት ነው። ቢፈልጉም ባይፈልጉም እውነትም ደግሞ የሚፈልጉ በየቤታቸው የሚያስፈልጋቸው ሰዎች አሉ። እኛ እንደተጠቀምን ሌሎች እንዲጠቀሙ የምር share አድርጉ እላለሁኝ። በቃ እንግዲህ የቅዱሳን ዝክርን እውነት በጣም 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 ነው የምናመሰግነው። መጋቢ በርታልን፣ ቀጥል። እግዚአብሔር ብርታቱን ይስጥ። እውነት በጣም ነው የምናመሰግነው። በስደት ዓለም ላለን ልጆች በተለይ እውነት በጣም የምንጽናናበት የምናዳምጥበትም ብዙ የማናውቃቸው ቅዱሳንን ያወቅንበት፣ እውነትም የእነሱን ነገር ስትሰሙ ራሱ እንዴት መመስከር እንትን አትሉ፣ ስትሰሙ ራሱ እውነት እንድትመሰክሩ የሚገፋፋችሁ ነገር አለና በቃ like, share, subscribe ማድረግ እንዳትረሱ። መጋቢ እናመሰግናለን። እግዚአብሔር ያክብርልኝ። አመሰግናለሁ።
ቃለ ሕይወት ያሰማልን ለእህታችን፣ በእውነት ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን፣ በጸጋ ላይ ጸጋ ይጨምርልን፣ ክብር ያደልልን። ሁላችሁም በያላችሁበት ፍጹም በሆነ በክርስቶስ ሰላምታ ሰላም እያለን ደግሞ አለ ለኔ የተሻለ ነገር የሚለው መዝሙር መቅደላዊ ዘማሪ መቅደላዊት ከበሮውን በደንብ እየመታች እንግዲህ እንዘምራለን ማለት ነው። ይህንን ፕሮግራም የምትከታተሉ ሁላችሁም share ማድረጋችሁን አትርሱ እንላለን። አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር፣ ዛሬን ባዝን ለጊዜው ብቸገር፣ አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር፣ ዛሬ ባዝን ለጊዜው ብቸገር፣ አለ ለኔ የተሻለ ነገር። የጨበጥኩት በድንገት ቢበተን፣ ዙሪያዬን ቢከበኝ ያላሰብኩት ሐዘን፣ እንባዬን በደስታ መቀየሩ አይቀርም። እተማመናለሁ በጌታ አላፍርም። አለ ነገር ለተሻለ
ነገር።
አለ ለኔ የተሻለ ነገር። ዛሬን ባዝን ለጊዜው ብቸገር አለ ለኔ የተሻለ ነገር። ሞቴን እጄን ባጣ እርሱ እንደወደደ፣ ኢዮብ መከራ በእኔም ከወረደ፣ ራቁቴን ወጣው እንዲሁ ሄዳለሁ፣ ከዚህ የላቀውን ከእርሱ ጠብቃለሁ። አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር። ዛሬን ባዝን ለጊዜው ብቸገር አለ ለኔ የተሻለ ነገር። መከራው ቢከብደኝ ከዙፋን ወርጄ፣ ከርስቴ ብሰደድ የሰሎም ልጄ፣ ቀኑ እስከሚነጋ አልፈራም ጨለማ፣ ዳግም ለብሳለው የጽዮን ግርማ። አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር። ባዝን ለጊዜው ብቸገር አለ ለኛ የተሻለ ነገር። አሳዳጅ ቢያየኝ ጉልበቴ ቢጸና፣ ተግዳሮቱ በዝቶ ወደ እኔ ቢያቀና፣ የከበረው ድንጋይ አለ በወንጭፌ፣ እቋቋመዋለሁ እርሱን ተደግፌ። አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር። ዛሬን ባዝን ለጊዜው ቢዘ አለ ለኔ የተሻለ ነገር። በናባው ተራራ ቢኖር መቃብሬ፣ ከነአን ባልገባ ከሕዝቡ ጋር አብሬ፣ አለኝ ከሰማይ ደጄ ከከበረች፣ በጆሮ ያልተሰማች በዓይኔም ያልታየች፣ አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር። ዛሬ ባዝን ለጊዜው ብቸገር አለ ለኛ የተሻለ ነገር። ለዝማሬ በእውነት ዝማሬ መላእክትን ያሰማልን፣ ዝማሬ መላእክት ያሰማልን፣ መንግስተ ሰማያትን ያወርስልን። እንግዲህ በዚህ ፕሮግራም የታደማችሁ ከኛ ጋር ሆናችሁ ይህን ፕሮግራም የምትከታተሉ አለ ለኛ ለሁላችን የተሻለ ነገር እግዚአብሔር ያዘጋጀልን፣ እኛ ያላየነው ግን እግዚአብሔር ያየው፣ እኛ ያላዘጋጀነው ግን እግዚአብሔር ያዘጋጀው የተሻለ ነገር ስላለን በተሻለ መልኩ መጠን እንመስክር። የተደረገ ሌሎችን ያጽናናል። እግዚአብሔር ለካ ይመልሳል። ከብዙ የእናንተ ተሞክሮ ልማዳችሁ ከጸሎት ከልመና ከጥያቄያችሁ በኋላ ያደረገላችሁን ነገር መጣችሁ ሌሎች ሲሰሙ እጅግ ይጽናናሉና ዛሬን ብናዝን ለጊዜው ብንቸገርም ለእኛ ግን ሌላ የተሻለ ነገር እግዚአብሔር አዘጋጅቶልናልና አለ ለኔ
የተሻለ ነገር፣ አለ ለኔ የተሻለ ነገር። ዛሬ
ባዝን ለጊዜው ብቸገር አለ ለኔ
የተሻለ ነገር፣
አለ ለኔ የተሻለ አለ ለኔ የተሻለ።
ነገር፣
ዛሬ ባዝን በጊዜው ብቸገር አለ ለኔ
የተሻለ ነገር።
ክብር ያድልልን። Share ንገራቸው።
Share፣ like፣ comment እና duet አድርጉልን። Tap tap ነው comment አድርጉልን።
ቲክቶክ አይደለም ያለ ነው።
Comment አድርጉልን፣ share አድርጉልን፣ subscribe በዛም አድርጉልን። ደውሉት እንደዚህ በእንትን ቲን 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 የሚለው ደውሉልን።
ደውሏን ምልክትም ተጫኗትና ሁሌ notification እንዲመጣ። በቅርብ ቀን ደግሞ 100,000 እንድንገባ እስኪ ምን እንደምትመክሪያቸው?
100,000 ከገባን
ዳቦን ቆርሳልናል።
አዎ፣ ገባለን። Trophy እንደዚህ እንደዚህ እያዘ ነው እንደዚህ ያለ።
አዎ፣ ዩቲዩብ ይሸልመን ምን አለበት አይደል? እየደከምን ነው አይደል?
አዎ።
እና subscribe ያላደረጋችሁን ብዙ ስላላችሁ subscribe ብታደርጉን በቅርብ ቀን ውስጥ 100,000 ብንገባ ደስ ይለናል እና ሁላችሁም ይሄን እንድታደርጉልን።
ያስደከምነትን በዚህ ሁሉ መከፊያችን ነው።
አዎ፣ የደከምንበትን ዋጋችን እንድናገኝ ሁላችንም እንግዲህ እየጣርን ነው። እናንተም ጣሩ፣ ሌሎችም ላኩ። እንደተባለው በላካችሁት ቁጥር አንዳንድ ጊዜ የተለያየ ዜና ልትሰሙ ትችላላችሁ፣ ግን እናንተ ማድረጋችሁን አታቁሙ። ችግር የለውም። ምክንያቱም ቃሉ የኔ ሳይሆን፣ ቃሉ የእሷ ሳይሆን፣ ቃሉ የእናንተ ሳይሆን የቃሉ ባለቤት የማን ቃል ነው? የእግዚአብሔር ስለሆነ እንግዲህ ሰማዕትነት መክፈልም ካለብን ለመክፈል ራሳችንን ማዘጋጀት ይኖርብናል። በወደደን ባፈቀረን፣ እሱ ወዶ በፈጠረን የእሱን ስም ደግሞ ለማንሳት የሚታገሉን ሁሉ ልቦና ይስጣቸው መጀመሪያውን። ከዛ ባሻገር ግን እኛ don't give up ስለሆነ እጃችሁን መስጠት አያስፈልግም። በሚቀጥለው ቪዲዮ እስከምንገናኝ
ለነገ ሰው ይበለን።
ሰላም ዋሉ።